ሰላም ጤና ይስጥልን ውድ የኤልሻዳይ ቴሌቪዥን ኔትወርክ ተመልካቾቻችን፣ በየሳምንቱ ወደ እናንተ ይዘን የምንመጣው የምህረት ደጅ የተሰኘውን ፕሮግራማችንን ዛሬም እንደተለመደው ወደ እናንተ ይዘን መጥተናል። የአንዲት እህታችንን ታሪክ ሰምተን እንድንመለስ በአክብሮት ጋብዛችኋለሁ። መልካም ቆይታ።
መጀመሪያ ለዚህ ቃለ መጠይቅ ፈቃደኛ ስለሆንሽ ላመሰግንሽ እወዳለሁ። ስምሽን በማስተዋወቅ እንጀምር።
እመቤት ወርቁ የሬማስ እናት።
እመቤት ወርቁ የሬማስ እናት። እሺ፣ ሬማስ ስንት አመቷ ነው? እርግዝናሽ ላይ የነበረው ነገር እንዴት ነበር የሚለውን እስቲ እናውራ።
ሬማስ 14 አመቷ ነው። ከስደት ነው የወለድኳት። እርግዝና ላይ ምንም ነገር አለ ብሎ ያለኝ የለም። ያው የውጭ ዶክተር ላይ ነው እንትን ያለ፣ ግን ስወልዳት በቃ እንደዚህ አይነት እንኳን case አለባትም ብሎም እንኳን አላሉኝም። እኔ ቋንቋቸውንም ራሱ እያወቅኩኝ ማለት ነው። ትንሽ ምንድነው እዚህ ጋር ትርፍ ስጋ አለብሽና አለባት፣ ከ14 አመት በላይ ስትሆን በኦፕራሲዮን ይወጣል የሚል ይሄንን ነው የማውቀው። እንደዛም ሆኖ ደግሞ እስከ 4 አመት ድረስ አልተነሳችም። ከዛም በላይ ነው። ይህን እንደዚህ መሆኑንም ራሱ ልጅ እንደሆንም እንዳለ እኔም ሳላቅም ነው በሂደት ሌላ ሌላ እንደ ማንኛውም አዲ ልጆች እንዳልሆነች ያወቅኩት። እኔ ራሴ አላቅም ነበረ። በስደት ስሄድ የሰው ቤት ሰራተኛ ነበርኩኝ። ከ8 አመት በፊት ነው። በሀገሬም ላይ እንደዚህ አይነት ልጆች አይቼ አላቅም። እና ምንድን ነው የመንፈስ ነገር ሊሆን ይችላል ሊሆን እያልኩ በቃ ዝም ብዬ ወደ ሀገር ይዣት መጣሁ። መፍትሄ ያው በጸበልም በምንም እንደ እግዚአብሔር ፍቃድ አለ ብዬ ማለት ነው። ስመጣ ያው እንደ እግዚአብሔር ደግሞ ያዘጋጀላቸው እንዲህ እንዲህ ደጋግ ኢትዮጵያውያኖችም አሉ። ሰዎቹ ወደዚህም አመጡ። ለካ እንዲህም አይነት ልጆች አሉ የሚል ከዚህ ድርጅትም ከገባሁኝም አሁን ወደ 3 4 ወሬ ነው። እግዚአብሔር ይስጣቸው። ያው እዛም ሀገር የተዘጋች ናት። ሰውም ጋር አትተዋወቅም። ሌላም የለኝም ከሷ ውጭም፣ ከልጆችም ጋራ በቃ የተዘጋነን፣ በቃ ምን የለም። እዚህም የመጣ ነው ራሱ አባቷ እዛ በአክሲደንታቸው ነው በመኪና፣ መተዳደሪያም የለኝም። ይቺ 14 አመት የምታያት አራስ ናት። እግዚአብሔር ላይ ጎዳ የሰጠኝ ምንድን ነው በእግር መሄዷ እንጂ ዳይፐር ነው፣ በእጇ አትበላ፣ አትናገርም። ምንም ነገር እንኳን በር ዘግተሽ ብትወጪ በሽንቷ ነው በቃ በአይነ ምድር ሁሉንም የምትጫወተው። እና በቃ ላልሰራም እግር ሆናብኝ፣ እሷንስ ህይወት እንዴት ላድን? እና እዛ ስደት ላይ ሆኜ ለእኔ እንደዚህም እንኳን ረጅም ነበርኩኝ እና እግዚአብሔር ለበጎ ነው ብዬ ያው የሰጠኝን ተቀብዬዋለሁ። እንኳን ደግ አገሬ እንኳን ተመጣሁኝ እንጂ እዛም ሀገር ማን ያይሻል በር ዘግተሽ? እንኳን እኔ ህጋዊ እንኳን ሆኜ አልነበረም እዛ የምኖረው። እንኳን ህጋዊም እንኳን ብትሆኝ በውጭ ዜጋ ያለ አመለካከት የውጭ እንትን ህግ ብዙም አይደለም። ግን እዚህ ሀገር መምጣቷ፣ አየር ማየቷ፣ ይሄ ህብረተሰቡም ጋራ ማህበራዊ ህይወትን ምንም አታውቅም፣ አትለይም። ስትመጣ ሰው ስታይ ሁሉ ትጮህ ነበረ። እዚህ ቤት ከመጣው ጀምሮ ይኸው ፓስተር አለች ታውቃለች። ልጆች ሲጮሁ ጆሮ ነበር የምትይዘው። እና የእነሱ ትምህርት ቤት አለ ይሉኛል። የእሷ case ሌላ ነው። እዛ ልወስዳት ስሄድ በቃ አምባ ነው፣ መጮህ ነው፣ ማልቀስ ነው። ምንም ምኗም አይታወቅም። እና ምን አደርጋለሁ እንደለመድኩትኝ ቤቴ አስገብቼ ዘግቻታለሁ።
ውጭ ሀገር ነው የወለድሻት እና የመጀመሪያ ልጅሽ ናት አይደለ? ከእሷ አባት ጋር እንዴት ተዋወቃችሁ?
ከዚህ ከሄድኩኝ ወደ 25 26 እንደዚህ ይሆነኛል። እና ያው እንደ ማንኛውም ኢትዮጵያዊ ለራስ ብቻ ሳይሆን የኛ ሰው የሚለፋው ይህን ቤተሰብ እንዴት ለውጣለሁ የሚል ነው። እና እናቴ ቅጠል ተሸክማ ነው እና ያሳደገችን። በቃ ኢትዮጵያውያኖች ሲወጡ ለምን እኔ ሰው እስከሆንኩኝ ድረስ እንደዚህ ሆና መቀጠል እንደሌለባት ነበረ የወጣሁት ለእናቴ ብዬ ነበረ። 8 አመት ሙሉ ስሰራ በቃ ለሷ ነው። ያው ህይወት ባይቃናም ሰው ባላረጋትም እንድትኖርልኝ አልኩኝ። እሷም እዚህ ሆና ጨቀጭቀኝ፣ አይ እባክሽ ልጄ እባክሽ አንድም ፍሬ እንኳን ቢሆን አሳየኝ፣ ህይወት ምን ይታወቃል ነገ አጣሽ ይሆናል ነበር የምትለኝና ከእሷ ከአባቷ ጋራ ያው አንድ ቀን ኤምባሲ ውስጥ ነው፣ ኤምባሲ የኢትዮጵያ ኤምባሲ ጠራንና እዛ ጭፈራ ቦታ ላይ እንደዚህ ተገናኘ። ያው እግዚአብሔር ያለው ነገር ነው ፍሬ የሚሰጠው። እኔ አልጠበቅኩም ነበረ። ተገናኘ። እስቲ እናቴ የምትለው ነገር እድሜም እዚህ ሲሄድ ደግሞ መሄዱም አይቀርም።
እስቲ ሴትነት ምንድን ነው ብዬ እኔም ያው ለእናቴ ብዬ ለራሴም ህይወትም ብዬ ጊዜም ይሄዳል ብዬ ገባው። ግን ያው የተሰጠኝ ፍሬ እንደዚህ ቢሆንም እንደገና አባቷ ጥሩ ነበረ። እሱንም በማጣቴ ዳግም ማላቀው ህይወት ውስጥ ነኝ።
ከእሷ አባት ጋር ተገናኛችሁና እሷ መጣች። ከዛ በኋላ እሱን በአደጋ አጣሹ። አንድ ላይ ትኖሩ ነበረ ወይስ ከዛ በምን ነበር የምትተዳደሩት?
እሱ እዛ ጥሩ ስራ ነበረው። እንደዚህ ሆቴል ውስጥ ነው የሚሰራው። በየቤቱ ይሄ fast food ነገር፣ ይሄ በርገር እንደዚህ ነገር ምናምን በየቤቱ ያደርሳል። እንኳን ስለኛ አይደለም ለቤተሰብም ሁሉ የሆነ ጥሩ ሰው ነበረ። እሱን ሳጣ እየነገርኩሽ ነው። ምን ልስራ? እሷም እንዲሆነ ችግር ሆነች። ያለኝ እዛም ብትሆኝ የቤት ኪራይ ያስፈልጋል፣ ውሃ ማብራት አለ፣ ሆድ አለ። የት ጥያት እሄዳለሁ? ያው የኢትዮጵያ ኤምባሲን አስቸግሬ በእስር ቤት በኩል እንኳን መምጣት ማትችል ናት። የዛኔ ክብደት አላት፣ ውፍረት አላት እና እቺ ልጅን ተሸክማ አትችልም ብሎ የኢትዮጵያ ኤምባሲ እንደምንም ብሎ የሲፓሲ የሚባል አለ ከዚህ ፊት ለእሷ ፓስፖርት ስለሌለ በእንደዛ ተቆርጦላት ወደ ሀገራችን እንድንገባ ተደረገ። ይኸው አሁን ዞረን ዞረን ያቺ ደሀ እናቴ ላይ ነኝ ያለሁት። አዎ።
So ወደዚህ ሀገር ስትመጡ እሷ ስንት አመቷ ነበረ?
7 አመቷ። አዎ፣ አሁን ከመጣን 7 አመታችን ነው።
ከመጣሽ በኋላ የነበረው ህይወት እንዴት ነው?
አሁን እንዴ እግዚአብሔር ይመስገን እንደዚህ አሁን ከልጆች ጋራ በቃ life style ዋ ከልጆች አለመናገሯ ነው እንጂ ሰው ትወዳለች፣ ከሰው ጋር ብትቀርብ በቃ ግን ያው እኔ እንደ እናት ታስሬያለሁ። ለሰራተኛም ብለሽ ጥለሽ እኔ ልስራ ብዬ እንዳልል ደግሞ እፈራለሁ። እንኳን እንደነኚህ ምንም የማያውቁ ልጆች ይቅርና normally እንኳን ዛሬ ላይ ለሰራተኛ ጊዜውም እያስከፋ ነው። እኔ ደግሞ አንድ አይኔ ናት። እግዚአብሔር እንግዲህ አደራ ብሎ እስከሰጠኝ ድረስ እኔ መጎዳት ካለብኝ ለማመኘም ቢሆን ሰው እስከምትሆን ነው የምጠብቀው። ያ ፈጣሪ መቼ እንደሚቀርባት ያው እናትነት ምን ታደርጊያለሽ? እኔም ደግሞ አንድ ነገር ሆኜ ብታጣኝ እቺስ ምስኪን የት ትሆናለች? ህይወት ይከብዳል። በምንድን ነው የተሰጠኝ አደራ እግዚአብሔር ነው። እግዚአብሔርን አንዳንዴ አመሰግንሃለሁ እላለሁ። ለምን እቺ ልጅን ለማን ቢሆን ሰጠ? ብዙ ልጆች እናቶች ወልደውም የሚጥሉም አሉ በጨቅላ። ይህ ሁሉ አመትም ተንከራተትኩ። ቢያንስ አንደበቷን እንኳን መፈታልኝ ብዬ አሁን ከፈጣሪ ጋራ ነው እኔ ከኔ እና እንደነዚህም አይነት ድርጅቶች ይሄ ውሃ እያጣጡን ነው። እግዚአብሔር ደግ ነው፣ ደግ ሀገራችን እንጂ ነገርኩሽ። ይሄ ሰውዬ አባቷ በማጣቴ እኔ እና ልጄ በረሀብ ስደት በቃ የለንም። ግን በሀገርሽ ላይ ከቤተ ክርስቲያንም ከምንም ከምንም ከአንዳንድ ዘመድም ኡፍ መጡ ብትባይም ያው እናትነት ብትሰልችም ታደርጊያለሽ። ሰው የምትሆንበትን ቀን ነው በቃ እየጠበቅኩ ያለሁት። እንደ ሴት ብዙ ነገር ማድረግ የሚገባኝ ብዙ ነግሬሻለሁ። ለአላማ ነበር የወጣሁትኝ። አልፈቀደም፣ እግዚአብሔር የፈቀደው ሰጠኝ። ይሄ ደግሞ የሰው ስራ አይደለም፣ የራሱ ነው። በጸበል አልኩኝ፣ በምን አልኩኝ፣ በምን አልኩኝ። አሁን በቃ ነርቭ ነው ተብሎ አሁን ደግሞ የእሷ እኮ ይድናል፣ እዚች ጋር በአወላለድ ችግር ነው አሉኝ ሰዎች። የት እንደሆነ ሄድኩኝ፣ አረጋግ ወደ ጀሞ ማብራት ሄድኩኝ። ሲታይ የእሱ ስራ ካልሆነ ወደ ሐኪም ይልካል። የእሱ ስራ ከሆነ ፊዚዮቴራፒ ነው። 150,000 ብር ጠየቀኝ። እኔ እንደውም ምን አውቃለሁ፣ እኔ እንደ ጤና ጣቢያ ሁሉ ነበር የመሰለኝ። ቅድሚያ ክፍያ 70,000 ብር ምናምን ስጠኝ፣ እሺ በቃ አልታደልኩም ብዬ በቃ ቤት ይዣታለሁ። ይህን ራሱ ለፓስተር መጥቼ እንትን አልኳ። እሷስ ይሄ ሁሉ ሰው ይዛ እግዚአብሔር እንደው እሷንም የሚረዳ በነኝህ ልጆችንም ውስጥ አድሮ እግዚአብሔር የሚቀናት እቺ ፓስተር እውነት የዘርዘሯ ከፍ ይበል። እኔ ሁሌ ነው ቤቴ ላይ ሆኜ ነው ሁሉ መመርቃት። በዚህ ጊዜዋ በዚህ ዘመኗ ማን ቢሆን ይችላል? ማን ቢሆን አደረገ። ዛሬ ትላንትና የጠቀምኳቸው ወንድሞቼ የሉም። የድሬያቸዋለሁ ሁሉ ታናናሾቼን እዛ ውጭ ሆኜ አሁን በቃ ማንም እንዲያየኝ ሁሉ አይፈልግም።
ነግሪኝ ሕክምናዋ በጣም ብዙ ብር እንደሆነ ነው። በዛ ላይ ደግሞ 24 ሰዓት ስለምትፈልግሽ አንቺም ስራ አትሰሪም፣ እናትሽ ጋር ነው የምትኖሪው። ስታስታውሽ እስቲ በጣም ከባዱ ጊዜና የእሷ ችግር ምንድን ነው?
ይሄ ገንዘቡ እንኳን ቢገኝም እንኳን አሁን እየተመላልሶም ራሱ ትራንስፖርትም ሳስበው ምናምን የማይሆን ነገር ነው። በቃ እኔ በቃ በማን ትያለሽ? ይሄ እንደዚህ በእነኝህ ልጆች እግዚአብሔርን ነው በቃ ቀን የምጠብቂው። አየሽ፣ የቀድሞ በአባቷ በባለቤቴ ምንም ማውቀው ችግር አላውቅም። እሷ ከመጣች በኋላ ለእኔ ፈተና ነው። ይሄ ደግሞ ፈተና ነው ብዬ እንዳላማረር የእግዚአብሔር በቃ ስጦታዬ ናት። ጥያ ልሄድም አልችልም።
እኔም ከአንድ እርምጃ አንድ እርምጃ በእንቅፋትም የሰው ልጅ ህይወት ነው። ሰው ማለት ተንቀሳቃሽ ሬሳ ነው። ስለዚህ እንዲህ እኔ ይችን ሬሳ ጥዬ እኔ ሴት እደርሳለሁ። እኔ በሴትነቴ ማንም ሊያገባኝ ማንም ይለቅመኛል፣ ማንም ወንድ አለ። እሷንስ ዞርስ ብለሽ ስታስቢ፣ ወደ እግዚአብሔር ስታስቢና ስታይ በቃ የምትፈሪው ነገር አለ። አደራ በቃ ተሰጥቶኛል። እናትነት፣ ሴትነት ደግሞ አንድ አይኔም ናት። በቃ ብትታመም አሞኝ ነው። በጣም በጣም ደግሞ የሚከብደኝ ስለማትናገር ሲያማት ነው። ይጨንቀኛ፣ ምንድን ነው የሆነችው እላለሁ። ሕክምናም እንዳልወስዳት ዛሬ ላይ ከፍተኛ ነገር ነው አለ ብለሽ ለናሙና የምታስቀምጪው ብር የለም። መሰቃየት ነው ብቻ ስቃይ ነው። በተለይ ወንድ ልጅ የሌለበት ቤት፣ ኪስ ይዞ የማይገባበት ቤት ስቃይ፣ ጉዳትሽ የማይረዳሽ በቃ ንግግር የለም። እኔና እሷ ነን ቤት ውስጥ፣ ወይ የምናገረው አትሰማኝ፣ ወይ አትለማ፣ ወይ አትናገር። አዎ በቃ እንኳን ጉሊት ገዝቼ እስከምመጣ ድረስ ቤቱ በቃ እዛው ሽንት እዛ ተቃጥላ ነው። አዎ ዳይፐር ከየት ነው የምታመጪው? የእነሱ ደግሞ size በአዋቂ ነው፣ ትልቅ ነው። ማንኛውም እርዳታ የሚሰጥሽ የለም። ትንሽ እንኳን ሳንቲም ብታገኝ እንደነኚህ ትንንሽ ልጆች በሱቅም ታገኛለሽ። የእሷ በጣም ከባድ ነው። በልብስ ልብስ የለንም። ምክንያቱም ቀን የለበሰችው ነው ማታ እንደ ዳይፐር አድርጌ በቃ ለምን ላለመታመም እንተኛበት ቦታ ሁሉ ሊቱን ሙሉ ሽንት ነው። ጠዋት ስነሳ ደግሞ ሰው እንዳያይብኝ እሱን አለቅልቄ ሸፋፍኜ አደራርጌ ምናምን በቃ አለ አይደል ሴትነት ደባብቄ ነው። እግዚአብሔር እንደ ጸጋው አለን እንጂ ከባድ 14 አመት። እውነትም እሱ ቢወደው ነው የወሰደው አልኩኝ። ለምን መሰለሽ ወንድ ልጅ አይችልም። ምክንያቱም ወዲያውኑ ካወቀ ሊፈታኝም ይችላል። አይችልም፣ ጭንቅም አይችሉም። እኔ እንጃ እንግዲህ አላቅም። ከ110% ኡ ሊሆናል ሁሉም ባልልም ወንድ አይችልም። እና ለእኔ ሰጠኸኝ እሱን ወስደህ ነው ብለው በቃ አንዳንዴ በቃ እሰይ እንኳን ሰጠኸኝ እንኳንም አላየ ለምን መልካም ሰው ነው እንኳንም አይምሮ እሱ አልተነካ ለእኔ ሰጠኸኝ በቃ ብትወደኝ ነው አደራህ ነው በቃ ብቻ ከእሷ በፊት አድርገኝ ነው የምለው። ለምን እኔ አንደኛ ተላምጃታለሁ። እኚህ ልጆች ማለት ፍቅር ናቸው። የቤት ውሻ አታውቂም እና ምንም ከሰው ቢያወጡሽም ለአንቺ በቃ አይንሽ ናቸው እና አይኔ እያየ አንድ ነገር እንድትሆንብኝ አልፈልግም። ወዲያውኑ እግዚአብሔርን የምቆርጠው የዛኔ ራሴን እንደማጠፋ ነው። አዎ ምክንያቱም የምድረ በዳ ፊዳዬ ናት። አይኔ እያየ አንድ ነገር ብትሆን እኔ ራሴ ምን ይቀረኛል ብዬ እላለሁ። በዚች ምድር ላይ እህልዋ ነው በቃ ሌላ ምንድን ነው? እና እሷን ማጣት አልፈልግም። በየቤቱ የተዘጉ ልጆች አሉ።
ስለዚህ ልጆች አንድ ላይ ሆነው የሚጫወቱበት፣ እናቶች የሚገናኙበት ይህንን እድል የፈጠረ የምህረት ደጅ ይመስለኛል። እና ከምህረት ደጅ ጋር እስቲ እንዴት ተገናኛችሁ፣ እንዴት መጣችሁ የሚለውን እስቲ ያንን ታሪክ አጫውቺኝ።
እኔ ከምልሽ በላይ እያንዳንዱ ወላጅ በየቤቱ ይሄችን ቀን የሚናፍቋት ናቸው። ይገርምሻል፣ በየሳምንቱ በሚገናኟት ሁሉ ማለት ነው። አንድ ሴት ናት እንደዚህ የምትመጣ ነች። መንገድ ላይ አይታኝ እንትን አለችኝ ማለት ነው። እኔም እንዲህ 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 ነኝ አለኝ እና እባክሽን እስቲ ምን ስትለኝ እንደ ምን ያሳፍርሻል፣ እንደውም ያለኝ ሁሉ መስሏ ማለት ነው። በየወሩም ቡና መጠጫም ራሱ ምትል ናት እንደዚህ ስትለኝ የት ነው ስላት እንዲህ እንዲህ እሷን አስቀመጥኳትኝና ለብቻዬ ቦታውን ለማየት መጣ። ስመጣ እንዳጋጣሚ ወደ 11 ሰዓት ነው። ሚስተር ቁጭ ብላለች፣ ማንም የለም። ዝም ብዬ ገባው በቃ እንደ እግዚአብሔር ፍቃድ እሺ ምን ቢመጣ አልኩኝ። ከዛ ምንድን ነው ስትለኝ እንዲህ እንዲህ እባክሽ ከስደት መጥቼ ተቸግሬብሻለሁ፣ እንደ ዜጋም እንደ እናትም እንደ ታላቅ እህትም ትረጃት እንደሆነ ትረጂኝ ብዬ ነው የመጣው። ከየት ነው የመጣሽው ምናምን ስትለኝ እንዲህ እንዲህ ከአንድ ጓደኛዬ እንደዚህ እንደዚህ፣ አይ እኛ ሞልተናል እንዲህ እንዲህ ብላለች። ልቤ ተሰበረ ቢሆንም እስኪ እሺ ለማንኛውም ቁጥርሽን አለችኝ። ቁጥሬን ሰጠኋት። እየከፋኝ እያለቀስኩ ነው ቤት የሄድኩትኝ። ምንድን ነው እግዚአብሔር በየቦታ መንገድ የምዘጋባት ምንድን ነው ብዬ እንደገባውኝ ቴሌፎን ደወለችልኝና በቃ ያንቺን ቀን በየወሩ ነው አለችኝ። ምን ማለት ነው አልኩኝና ያቺ ጓደኛዬን ደውዬ ስጠይቃት አዎ በየቀን ቀን አሏት፣ እኛ ብቻ አይደለንም፣ አንቺ ደግሞ ሮብ ሮብ ነው እንደዚህ ነው ምናምን ስትለኝ አሁን በቃ አልነግርሽም እንዴት ደስተኛ ሆነን ነው እዚህ የምንሰበሰበው። እና በየወሩ አሁን እሷ የምታደርግልኝ ነገር ለዘይትም ለእሷ ለዳይፐርም በቃ ለ confidence በትራንስፖርትም በቃ አንገቴን ቀና ነው ያደረገች። እና እኔ እሷም አጋዦቿ፣ የዘርዘሯ ሁሉ መንግስተ ሰማያት በር የተከፈተላት ትሁን። ይችን ሴት የማይመርቃት የለም። እኔ እንጃ፣ እኔ እዚህ መጥቼ አይደለም፣ እኔ ምንም ባልበላም ባልጠጣም ከልጆቹ በዛ ላይ ደግሞ አንድ እናት ትረፍ ማለቷ ይሄ ማን አለ ማን አለ? ነገርኩሽ እኮ በደህና ጊዜ እኔ ወንድሞቼን ድሬ ያለሁ ዛሬ እነሱ ቤት ምሳ አልበላም፣ አይጠሩኝም፣ የለሁም። በዓል አላቅም፣ ሰንበት አላቅም፣ ምንም ነገር ባይተዋር ነኝ። እና እንደዚህ ስትል እንደዚህ እንደዚህ በወር እንዴት ተልኮልሻል ስል በቃ ከምልሽ በላይ እኔ ይችን ሴት የእድሜ ከፍታ የእድሜ ጠገብ እናት ትሁን ለዚህ ሁሉ ልጆች እሷ እናት ናት። በቃ በየቤቱ የሚመርቋት እናቶች ይሄንን ነው። አሳርፋለች። ብዙዎችን ቤት አንኳኩታለች፣ ብዙዎችን ቤትም አሳርፋለች። እና ይኸው በእሷ ነው እንደዚህ 10 ኪሎም 15 ኪሎም ጤፍ እየሸመትን ያው 1 ሊትርም እስከ ሳምንት ድርም እስከ 15 ቀን ጠብ ጠብ እያደረግን ህይወት እያዳንን ነው። አሁን እቺ ሴት ለማን የሆነችው? እንዲህ ለተሰበረ እግር ነው የሆነችው። እኔ በመጀመሪያ እኔ ምንም በዚህ ለምን የዓለም ህዝብ አይሆንም እኔን ከሚረዱ ይልቅ በፊት ይችን ፓስተር ትረዳ። ከኔ እኔ አንድ ልጅ ነኝ፣ እኔ አንድ እግር ነኝ። እቺ ፓስተር ብዙ እግር ናት። ብዙ ነው የምትረዳው። ብዙ ቤት ብዙ ጓዳ ነው ያላት። እኔ እየነገርኩሽ ነው። አልቅሼ ሁሉ አልችለውም ደግነቷ። እኔ እንደሷ ቦታ ላይ ሁኝ ብትኝ አልችልም፣ አልችልም። ምክንያቱም ራስ ወዳድነትን ያጠቃኛል። ለምን በቃ አለ አይደለ አንድ ቤተሰቤን እላለሁ፣ አንድ ዘርዘሬን እላለሁ። እሷ ግን ከዛ ከቤተሰቦቿ ከራሷ ላይ ሁሉ ቆርሳ ለዚህ ሁሉ ሸንካላ መድረሷ ቃላት ያጥረኛል። እኔ ፓስተር የእድሜ ትልቅ አዎ፣ በእነኚህ ልጆች መንግስተ ሰማያት ይኸውልሽ የዘርዘሯን ይዛ የምትገባ ትሆን። ለእሷ ይህንንም ምርቃት ነው የምሰጣት። ሊረዷትም የሚችል የመንግስትም አካልም ጭምር ከመሬትም ከቤትም ይኸው ቦታ እጥረት አላት አይደለም? ከቦታም እጥረት አላት። ልጆቹ እንዲህ ሲሰበሰቡ በጉንፋንም በቶንሲልም አይደል ለእኛ ብላ በሰበሰበችው ማለት ነው። ቦታም እጥረት አላት። ቢሰጣት እኔ እንደ አንድ ግለሰብ አለምንም አልጠይቅም። እኔ እሷ እናቴ ናት። እሷ ካለች አልራብም። አየሽ፣ እሷ ካለች አልራብም። እኚህ ልጆችን እያዳነች ነው፣ አድናለች፣ እያዳነች ነው። ምንም ነገር እንቅፋት አይንካት። ይሄ ጎደለብኝ አትበል እንዴ። አንቺ ሳምንቱን ሙሉ የሚቀልባል እንዴ? ሳምንቱን ሙሉ አዎ፣ ለብቻዋ ምንም የምትሳቀቅበት ነገር እንደገና ኢትዮጵያውያኖች ባሉበት በዓለም ክልል በውጭም ይሆን እኔም በውጭ ሆኜ ረድቻለሁ። ነገርኩሽ እኮ ዛሬ እንዲህ አይነት ሸንካላ ላይ ሲኖርሽ በር ቢዘጋብሽም እንደ ሰዋዊኛ ደግሞ አልናኩም። ቀን ሆኖ ደግሞ ያው እንደዚህ ወደኩኝ አይደለም። ስለዚህ ያም ሰው ደግሞ ነገ መጥቶ ምን ላይ እንደሚወድቅ አያውቀውም። የእግዚአብሔር ነው። ሁሉም እጣ ፋንታው በእግዚአብሔር እጅ ነው። እኔ ነገ እኖራለሁ እኔ አላውቅም፣ እግዚአብሔር ነው የሚያውቀው። ስለዚህ የእሷ ልብ ይስጣቸው፣ በቃ ሩህሩህነት፣ ትህትና። ስለዚህ በፋይናንሳቸው እችን ሴት አንድም ቀን እንድትሳቀቅብኝ አልፈልግም። በቃ እናቴ ናት። Still ዛሬ እንኳን እኔ ቦታ የለኝም እንኳ ሁሉ ብታወጣኝ ማለት ነው እቺ እናቴ እስከ ህይወት ፍጻሜ ናት። ለምን አላሳፈረችኝም? አጉርሳኛለች፣ እማላቀው በር ከፍታልኛለች። አይደለም ግን የእነኚህ ልጆች case የእግዚአብሔር ነው።
ውድ ተመልካቾቻችን እንግዲህ የእህታችን ታሪክ የሰማችሁትን ይመስል ነበር። በዚህ ፕሮግራም ብዙ ነገሮችን እንደተማራችሁ፣ እግዚአብሔር ደግሞ ሰውን እንዴት እንደሚያግዝ፣ ማንን እንደሚያስነሳ፣ የትኛው ሰው ከጎናችሁ እንደሚቆም አታውቁም። ምክንያቱም በዚህ በምህረት ደጅ እየታገዙ ያሉ ሕፃናትና እናቶች እነዚህ ወገኖች ያግዙናል፣ በዚህ እርዳታ ውስጥ እናልፋለን ብለው የዘመናት ጥያቄያቸውን ያሰቡበት ቀንም ሰዓትም አልነበረም። ነገር ግን የሰማይ አምላክ እግዚአብሔር ስለራራላቸው፣ ያርፉ ዘንድ እግዚአብሔር ስለወደደ ፓስተር በለጡን በዚህ ሀሳብ በዚህ ራእይ ሞልቶ እንግዲህ በዚህ ሁኔታ እንደዚህ እያገለገልናቸው እንገኛለን። እናንተም ደግሞ ቀኝ እጆቻችሁን ሰጥታችሁን በብዙ ከጎናችን የቆማችሁ በሀሳብ በመስጠት የተለያዩ ነገሮችን ድጋፍ በማቅረብ ከጎናችን ያላችሁ ውድ የኤልሻዳይ ቴሌቪዥን ፕሮግራም ተከታታዮች የሰማይ አምላክ እግዚአብሔር ይባርካችሁ። አሁንም ከኛ ጎን እንድትቆሙ ገና ብዙ ያልተሰራ ብዙ ያልደረስናቸው እጅግ በጣም ብዙ እርዳታን ያላገኙ፣ እገዛን ያላገኙ እናቶችና ሕፃናት አጠገባችን አሉ። እንዲሁ እንግዲህ ልባችሁ ባሰበው ልክ፣ እግዚአብሔር በውስጣችሁ ባስቀመጠው ልክ እንድትዘረጉ፣ እግዚአብሔር በልባችሁ በሞላው ልክ እግዚአብሔርን በእነዚህ ሰዎች ምክንያት እንድትባርኩ ደጃችን ክፍት ነው። በእውነት በዚህ በምህረት ደጅ መጥታችሁ የጎበኛችሁ፣ እነዚህን እናቶች ያጽናናችሁ፣ የሰማይ አምላክ እግዚአብሔር ይወዳችኋል ያላችሁ ውድ ቤተሰቦቻችን እግዚአብሔር አምላክ ይባርካችሁ ማለት እንወዳለን። መጥታችሁ ማየት የምትፈልጉ፣ መጎብኘት የምትፈልጉ መጥታችሁ መጎብኘት ትችላላችሁ። የምትችሉትን ደግሞ ከትንሽ ነገር እስከ ትልቅ ነገር ማገዝ የምትፈልጉ እገዛችሁን እንድታደርጉ፣ ከጎናችን እንድትቆሙ በጌታ በኢየሱስ ክርስቶስ ስም እንጠይቃችኋለን። እግዚአብሔር ሁሉን ይችላል፣ ሁሉን ቻይ አምላክ ነው ብለን በፊታችሁ ቀርበናል። ስለዚህ አብራችሁን እንድትቆሙ፣ የእግዚአብሔርን ሁሉን ቻይነት ለእነዚህ ለተጎዱ ሕፃናትና እናቶች ማሳየት መግለጥ እንድንችል እግዚአብሔር ጸጋውን ያብዛልን እላለሁ። ይህን ሳምንት በዚህ ፕሮግራማችንን አጠቃለናል። ሳምንቱ የሰላም፣ የጤና፣ የበረከት፣ እግዚአብሔርን በክብር የምታዩበት፣ ክብሩ በእናንተ ሕይወት የሚገለጥበት ሳምንት እንዲሆንላችሁ ልባዊ ምኞቴ ነው። መልካም ሳምንት።